ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይሄ እንግዲህ በቁርአን ዙሪያ ከአላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው 10ኛው መሰናዷችን ነው። ምናልባት እንደምታስታውሱት ባለፉት መሰናዶቻችን ውስጥ መልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው ቢያመጡት ኖሮ ሊሆኑ የሚችሉት ነገሮች በሚል አራት ነጥቦችን አስቀምጠናል። የመጀመሪያውን ጨርሰናል። አሁን እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ ካልሆነ ከአይሁድና ከክርስቲያን መጽሐፎች ሊወስዱት ይችላሉ የሚለውን ሐሳባዊ እውነታ ይዘን ነው የምንሞግተው። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ ባይቀበሉ ኖሮ ቁርአንን ከአይሁድና ከነሳራ መጽሐፎች ሊወስዱት ይችላሉ ብለን ነው የምናስበው። ከዛ ደግሞ ከወሰዱት ምን መሆን ነበረበት? መመለስ ያለበት ጥያቄ ይሄ ነው። እንግዲህ አይሁዶችና ክርስቲያኖች ሁለቱም በእምነታቸው የተለያዩ ነገሮች ያምናሉ፣ የሚመሳሰሉ ነገሮችም ይኖሯቸዋል። መልእክተኛው ሰለላሁ ዐለይሂ ወሰለም መጥተው በመካ ላይ ሲያስተምሩ የመካ ሙሽሪኮች ወይም ጣዖት አምላካውያን በቀጥታ ነው የተጻረሯቸው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም መጥተው ሲያስተምሩ እነዚህ ጣዖታት እንደማይጠቅሙ፣ ምንም ነገር ሊያደርጉላቸው እንደማይችሉ፣ ይበልጡኑ እነዚህን በማምለካቸው ነገ አላህ ፊት እንደሚቀጡም ጭምር ያስተምሩ ነበር። በቀጥታ ተቃውሞ ነበር የሚያስተምሩት። ለምን ከተባለ አንደኛ አላህ ሱብሓነሁ ወተዓላ ከእርሱ ውጪ ማምለክ የሚባለውን ነገር ከወንጀሎች ሁሉ ትልቁ ወንጀል አድርጎ ነው ያስቀመጠው። ነቢያት ሁላ ሲላኩም ያስተማሩት ይህንን ነው። ወለቀድ በዓትና ፊ ኩሊ ኡመቲን ረሱላን አን የዕቡዱላህ ወጅተኒቡ ጣጉት። ነቢያት ሁላ ሲላኩ በዙሪያቸው የሚመለኩ ጣዖቶችን ሰዎች እንዳያመልኩ ከልክለው ነው የተላኩት። በዋናነት ይሄ ነው የሚሰመርበት። ከዛ ባሻገር መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና በተለይ ከሄዱ በኋላ በመዲና ዙሪያ የነበሩ አይሁዶችና ሙሽሪኮች አሉ። ማን ነው? ነሳራዎች አሉ። ነሳራዎች ዒሳ ዐለይሂ ሰላም የአላህ ልጅ ነው ብለው ያምናሉ። ከአላህ ልጅነት ባሻገርም አምላክ ነው ብለው ያምናሉ። አይሁዶች ጋር ደግሞ እንደዚህ ዑዘይር የሚባል እነሱ ከአላህ ጋር አገናኝተው የሚያመልኩት ወይም ደግሞ የሚያስቡት ሰው ነበር። በአምልኮ ደረጃ እንኳ ባያመልኩት ዑዘይር ኢብኑላህ የአላህ ልጅ ነው ብለው ሁሉም አይሁዶችም ባይሆኑ የተወሰኑት የሚያምኑበት ሁኔታ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም እንግዲህ ከአይሁዶችና ከነሳራዎች መጽሐፍ ወስደው ከሆነ በዛ ሰዓት ብዙ ጠላት በበዛባቸው ሰዓት የበለጠ ኃይል ሊሰጣቸው የሚችለውን ቡድን ወደ ራሳቸው ገልብጠው ምናልባትም መካ ላይ ብቻ የሚገኙትን ሙሽሪኮች ጠላት ብቻ አድርጎ መያዝ ይችሉ ነበር። ነገር ግን ጉዳዩ ከራሳቸው ስላልሆነና ጉዳዩ ከአላህ ሱብሓነሁ ወተዓላ ስለሆነ የተነገራቸውን ብቻ ነበር የሚያስተላልፉት እንጂ አይሁዶቹ እንደሚሉት ዑዘይር ኢብኑላህ ማለት ይችሉ ነበር። የአላህ ልጅ ነው ዑዘይር ብለው እንደዚሁ አይሁዶችም ራሳቸው ከራሳቸው አኳያ የሚያምኑባቸውን ነገሮች ያስተምሩ ነበረ። ማንኛውም ሰው የሚያደርገው ይህንን ነው። እንግዲህ አስቡት፣ አንድ ሰው ብዙ ኃይል፣ ብዙ ጉልበት የሚፈልግ ሰው፣ ቦታ የሚፈልግ ሰው፣ ስልጣን የሚፈልግ ሰው፣ ሀብት የሚፈልግ ሰው፣ ስም የሚፈልግ ሰው በተነሳበት ማህበረሰብ ውስጥ ለዛ ማህበረሰብ ተጻራሪ የሆነ ነገር እያስተማረ አይነሳም። ምክንያቱም ያንን ማህበረሰብ ወደ ራሱ መገልበጥ ነው የሚፈልገው፣ የእሱ ተከታይ ማድረግ ነው የሚፈልገው። ያ ከሆነ logically ያ ማህበረሰብ የሚያምንበትን ነገር ነው የሚያራግበው እንጂ በፍጹም ተቃራኒ ሆኖ አይመጣም። ተጻራሪ ሆኖ አይመጣም። መልእክተኛው ሰለላሁ ዐለይሂ ወሰለም ዋህዩን ተከትለው ስለሄዱ አላህ ሱብሓነሁ ወተዓላ ስለ ዒሳ የተነገረው ነገር አይሁዶቹ ከሚያስተምሩት ጋር ተቃዋሚ ተጻራሪ ስለሆነ ይህን ነገር እንዲያስተምሩ ነው ያደረጋቸው። እነሱ ወቃለት اليهود ዑዘይር ኢብኑላህ ወቃለት المسيح ወቃለት الነሳራ المسيح ኢብኑላህ፣ ነሳራዎች አልመሲህ የአላህ ልጅ ነው አሉ። እንደዚሁ ደግሞ አይሁዶቹ ደግሞ ዑዘይር የአላህ ሱብሓነሁ ወተዓላ ልጅ ነው አሉ። ነገር ግን ሁለቱም ተሳስተዋል። ወቃለት اليهود ዑዘይር ኢብኑላህ፣ ዑዘይር የሚባል ሰው የአላህ ልጅ ነው ብሎ ነበረ። ነሳራዎቹ ደግሞ ወቃለት الነሳራ አልመሲሕ ኢብኑላህ፣ አልመሲሕ ዓለይሂ ሰላም የአላህ ልጅ ነው አሉ። ዛሊከ ቀውሉሁም ቢአፍዋሂሂም፣ ይሄ በምላሶቻቸው ብቻ የሚነገር እንጂ እውነታ አይደለም። ዝም ብሎ በምላስ የሚነገር ተረት ተረት አለ። እኛም ሀገራችን ላይ የአቦይ ገብረሐናን ተረት ተረት እንሰማለን። በአፍ የሚነገር ነገር እንጂ በትክክል practically የሆነ ነገር አይደለም ይላል። ዛሊከ ቀውሉሁም ቢአፍዋሂሂም፣ በምላሶቻቸው ላይ ብቻ ያለ ንግግር ነው አለ።
يضاهئون قول الذين كفروا من قبل፣ ከነሱ በስተፊት የነበሩ ህዝቦችን ንግግር ያስመስላሉ ማለት በተመሳሳይ መልኩ ሰዎች ከአላህ ጋር ያገናኟቸው አካላት አሉ። ሂንዱይዝም ላይ ብንገባ እነ ክሪሽና፣ እነ ቪሽኑ፣ እነ ብራህማ አሉ። ቡዲዝም ላይ ብንገባ ራሱ ቡድሃ፣ ኬሜቲዝም ላይ ብንገባ እነ ሆረስ፣ እነ አይሲስ፣ እነ ኦሲረስ አሉ። በግሪክ mythology ላይም ስንገባ በርካታ አካላት የአላህ ስብሓነሁ ወተዓላ ልጅ ወይም ደግሞ ራሳቸው አላህ ናቸው ብለውም ያሉ አሉ። እና አላህ ከክርስትናና ከአይሁድ በፊት የነበሩ ህሳቦችን ነው እየነገረን ያለው እዚህ ጋር። يضاهئون قول الذين كفروا من قبل፣ ከነሱ በስተፊት የነበሩ ሰዎች ንግግር ያስመስላሉ። قاتلهم الله أنى يؤفكون፣ አላህ ያጥፋቸው፣ በዚህ ንግግራቸው አላህ ያጥፋቸው። أنى يؤفكون፣ ከሐቅ እንዴት ይዘነበላሉ ይላል። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ማስፈልገው ከነበር፣ የሰዎችን መሰብሰብ ፈልገው፣ አጋርነት ፈልገው፣ ተከታዮችን መሰብሰብ ፈልገው ከነበረ ይህን ነገር መናገር አልነበረባቸው። ምክንያቱም ይሄ ከነሱ አስተምህሮ ጋር የሚጻረር ነገር ነው። አንድ ሰው ካፒ ሲያደርግ እየመረጠ ለምን ካፒ ያደርጋል? እንዳለ ነው የሚገለብጠው። በተለይ ደግሞ በቀጥታ ካፒ ካደረገባቸው ሰዎች ጋር የሚጻረር ነገር ይዞ ሊመጣ አይችልም። ይሄ practically የሚሆን ነገር አይደለም። ያልፍና ሄዶ ክርስቲያኖቹ ለእኛ ሲል ተሰቅሏል ብለው ያምናሉ። አላህ ግን አለ وما قتلوه وما صلبوه ولكن شبه لهم፣ አልገደሉትም፣ አልሰቀሉትም። ለምን እንደዚህ ይላሉ? መልእክተኛው ተገድሏል ተሰቅሏል ቢሉ ምንድነው ችግሩ? ምክንያቱም እምነቱ ከራሳቸው የተፈጠረ ከሆነ፣ ከአላህ ስብሓነሁ ወተዓላ የታዘዙት ነገር ካልሆነ ለምንድን ነው እንደዛ የሚሉት? Why አልገደሉትም አልሰቀሉትም ማለቱ ለምን ያስፈልጋል? አንድ ሰው logical ከሆነ ይሄ ነገር እንደማያስፈልግ ይረዳል። ምክንያቱም የሚፈለገው በትክክል እሳቸው የራሳቸውን ቦታ ማበልጸግ ከሆነ፣ በማህበረሰቡ ዘንድ ተከታይ ማፍራት ከሆነ፣ ሀብታም መሆን ከሆነ፣ የመሳሰሉት ምድራዊ ፍላጎቶች ከሆኑ በዚህ መልኩ ተጻራሪ ሆነው አይቀርቡም። ምክንያቱም ለውጥ የለውማ። At the end of the day target ኣቸው እሳቸው ሰው ማግኘት ነው፣ ቦታ ማግኘት ነው። በቃ ያ ከሆነ ሰዎች የሚያምኑበትን ነገር ይዞ መምጣት ነው በቀላሉ። ይሄ ግን አልሆነም። አላህ ስብሐነሁ ወተዓላ ያዘዘውን ነገር ስለሆነ የታዘዙት፣ መልእክተኛው ሰለላሁ ዐለይሂ ወሰለም ያስተላለፉትም፣ ሰዎቹ የሚያምኑበት ነገር ምንም ይሁን ግን ያንን ነገር ከወህዩ አኳያ በማየት ወህዩ የሚያዛቸውን ነገር ነው ሲያደርጉ የነበሩት። Again መልእክተኛው ሰለላሁ ዐለይሂ ወሰለም ገለበጧል። እሺ፣ ስለ መርየም ዓለይሃ ሰላም ቁርአን በሰፊው ያወራል። መላእክት እንዴት እንደመጡ ወደ እርሷ ጋር፣ በስተመጨረሻ ጅብሪል እሷ ጋር መጥቶ እንዴት እንደጸነሰች፣ ልጇን ይዛ እንዴት እንደመጣች፣ ከህዝቦቿ ጋር የነበራት dialogue፣ ዒሳ ዓለይሂ ሰላም እናቷ አንቀልባ ላይ ያለ ያደረገውን dialogue ሁሉ አውርተዋል። ይሄ ከየት መጣ? የትኛው የክርስቲያን መጽሐፍ ላይ ነው ይሄ ነገር ያለው? አሁን ምናልባት አፖክሪፋዎች ላይ አለ፣ አዋልድ መጽሐፍት ላይ አለ የሚል ነገር ከተነሳ በመጀመሪያ ደረጃ አዋልድ መጽሐፍት የት ነበሩ? በመልእክተኛው ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ክርስቲያኖች አይደለም አዋልድ መጽሐፍ ሊያነቡ ይቅርና በሚያምኑበት ነገር እንኳን ጠንካራ የሚባሉ ክርስቲያኖች አልነበሩ። እነዚህ canonical በሆኑ መጽሐፎች ላይ እንኳን፣ ቀኖና ውስጥ በተካተቱ አሁን ላይ በምናነባቸው የአዲስ ኪዳን መጽሐፍት ዙሪያ እንኳን በቂ የሆነ እውቀት የነበራቸው አልነበሩም። እነዚህም መጽሐፎች በበቂ ሁኔታ የሚመላለሱ አልነበሩም። አይደለም አዋልድ ላይ ያሉ መጽሐፍት ይቅርና አዋልዶችንም የሚያምኑ አልነበሩም። በአዋልዱ ላይ የተካተቱትን አስተምህሮች የሚቀበሉ ክርስቲያኖች አልነበሩም። ምክንያቱም አዋልድ መጽሐፍትን ካየን ብዙ ነገር ነው በውስጡ የምናገኘው። የቶማስ ወንጌልንም ሌሎችንም ወንጌሎች ካየን በውስጣቸው ብዙ canonical መጽሐፎች ካስቀመጡት ውጪ ነገሮች አሉበት። በመልእክተኛው ሰለላሁ ዐለይሂ ወሰለም ዙሪያ የነበሩ ክርስቲያኖች ደግሞ ማንም ሰው ገብቶ check ማድረግ ይችላል። አዋልድ መጽሐፍት ላይ ያሉትን አስተምህሮች የሚቀበሉና እነዛን የሚያራምድ አቋም የነበራቸው አልነበሩም። ካልነበሩ እነሱ ታዲያ መልእክተኛው ሰለላሁ ዐለይሂ ወሰለም ከየት ሊያመጡት ይችላሉ? እንደው እጆቻቸው ላይ እንኳን ቢኖር ያ መጽሐፍ ከዛ ተገኘ፣ ከዛ ወሰዱት ሊባል ይችላል። ግን ሰዎቹ እነዛን መጽሐፍት የሚቀበሉ ያምኑ አልነበሩም። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ከሌላ መጽሐፍ ወስደዋል ማለት ውድቅ እንደሆነ ግልጽ ነው። ሌላው መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ አይችሉም። አይደለም የአይሁድ ቋንቋ የግሪክ ቋንቋ ይቅርና አረብኛ እንኳን ማንበብና መጻፍ የሚችሉ አልነበሩም። ኢንሻአላህ በሚቀጥለው መሰል ሀሳቦችን ይዘን እዚሁ ላይ እንሄዳለን። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላህ።